በልመናው ዓለም ብዙ የተቸገሩና መኖሪያ ያጡ ሰዎችን ልናገኝ እንችላለን። ከዚያም በላይ የሚበሉት አጥተው የሰው ፊት ማየት ከብዷቸው እየተሳቀቁም ቢሆን የመኖር ህልውናቸውን በልመና ውስጥ ያስቀጠሉ በርካቶች ናቸው። በዚያው ልክ ደግሞ እያጭበረበሩ በልመና ብቻ ዝንጥ ብሎ ለብሶ በስራው ገበታው ተገኝቶ ከሚሰራው ሰራተኛ በላይ ሀብት ያፈሩ፣ የተንደላቀቀ የኑሮ መሰረት የገነቡ፣ ግን ደግሞ ልመናው ሱስ ሆኖባቸው በዚያው ቀልጠው የቀሩ ሰዎችም ሊጠፉ እንደማይችሉ የማይካድ ሐቅ ነው። ብዙ ሰዎች መኖሪያ አጥተው በጎዳና ላይ ሲኖሩ ተመልክተን ሊሆን ይችላል። እውን ግን የነዛን ሰዎች ትክክለኛ ማንነት ማወቅ ከባድ ቢሆንም አንዳንድ ሰዎች የለማኞችን ማንነት ሳያውቁ እጅ ላለመዘርጋት ሲሉ የራሳቸውን መንገድ ተጠቅመው የለማኞችን ማንነት ሲያጋልጡ የሚያሳዩ ተንቀሳቃሽ ምስሎች በ social ሚዲያዎች ላይ ተሰራጭተው የብዙዎችን ቀልብ ስበዋል። በርካቶችንም ወይ ጉድ እንዲህም አለ እንዴ አስብሏል። ውድ የቻናላችን ተከታታዮች፣ እኛም በዛሬው ዝግጅታችን መንገድ ላይ ሲለምኑ የተገኙ አስገራሚ ሌቦችና ስራቸው ሲታወቅ የገጠማቸውን ጉድ እናስቃኛችኋለን። እናንተ ብቻ ቪዲዮን like በማድረግ እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቃቸው ቪዲዮዎች ደግሞ በፍጥነት እንዲደርሳችሁ የደውል ምልክቱን በመጫን አብራችሁን ቆዩ። አራተኛ፣ እግር የሌለው በማስመሰል ሲለምን የተገኘው ሰው። አንዳንድ ሰዎች ሊታመን በማይችል መልኩ የሰውን ደግነት ለማግኘት ሲሉ የሰውነት አካላቸው የጎደለ በማስመሰል ሲያጭበረብሩ ይታያሉ። ይህ ተግባራቸውም በብዙዎች ዘንድ አዘኔታን ፈጥሮላቸው ተመጽውተውም ይሆናል። ለዛሬም ያመጣንላችሁ ለማኝ እግር የሌለው በማስመሰል የሰውን አንጀት እየበላ ሲለምን የነበረው አስቂኝ ሰው ነው። ይህ ሰው በምዕራብ ቻይና በጎዳና ላይ እየተንፏቀቀ እየለመነ የሚኖር ሰው ነበረ። ነገር ግን የስራው ብዙም አልዘለቀለትም። ምክንያቱም በጠዋቱ ሰውየውን እየተራመደ የተመለከተ አንድ ሰው ቦታ እየቀያየረ ሲለምን ያገኘዋል። ያ ሰው በአግራሞት በመሙላት የሰውየውን ልብስ ሲያወልቀው እግር እንዳለውና እግሩን አጣጥፎ እንዳሰረ ይመለከታል። ሰውየውም እግሬ አውጪኝ በማለት ከቦታው እየተንፏቀቀ ይሰውራል። የሰውየውም የተለየ ተግባር በተለያዩ ሰዎች ዘንድ አግራሞትን አጭሮም አልፏል። ሶስተኛ፣ ከመኪናዋ ወርዳ ስትለምን የተገኘችው እርጉዝ ሴት። ሁላችሁም ከላይ በነገርናችሁ ታሪክ ተገርማችሁ ሊሆን ይችላል። ነገር ግን የእርጉዟን ሴት ታሪክ ስትሰሙ አጀብ ማለታችሁ አይቀርምና እናስደምጣችሁ። አንድ እናት ልጇን ይዛ ስትለምን እያዩ እጅ ሳይዘረጉ ጥሎ ማለፍ እጅጉን ከባድ ነው። የዛሬው ባለታሪካችንም ይህን ነገር በአግባቡ የተረዳቸው ይመስላል። ነገሩ እንዲህ ነው። አንዲት እርጉዝ ሴት ሕፃን ልጇን ይዛ ስትለምን ትታያለች። ይህንን በአእምሯችሁ ከሳላችሁ ነገሩ ሊያንሰፈስፋችሁ ይችላል። ራሳችሁን በዚያ ቦታ አቁሙና አንዲት ሕፃን የያዘች ሴት ስትለምናችሁ ምን ይሰማችኋል? ታዲያ ይህች ሴትም በየቦታው እየዞረች ያላትን የተፈጥሮ ስጦታ ተጠቅማ በልመና ስራዋ ትተዳደርም ነበረ። ይህችም ሴት በተደጋጋሚ ሲመለከቷት የነበሩ ሰዎችም እሷን መከታተል ይጀምራሉ። ከዕለታት በአንዱ ቀን ታዲያ ያዩትን ማመን ይከብዳቸዋል። ሴትየዋ ከመኪናዋ ስትወጣ ይመለከቷታል። ታዲያ መኪና ስንላችሁ ቀላል መኪና እንዳይመስላችሁ። በአሜሪካኑ ዘንድ እጅግ ምርጥ የተባለውና ውድ የሆነውን መኪና መርሴዲስ ቤንዝ ነበረ። ታዲያ ይህችም ሴት ከፍቅረኛዋ ጋር በዛው መኪና ውስጥ በተለያዩ ቦታዎች ትታያለች። በዚህም ስራዋ በካሜራ አይን ውስጥ በመግባት ስታጭበረብር ያገኟት ሰዎች በመገናኛ ብዙሃን ምስሏን ያሰራጩታል። በዚህም ምክንያት ድጋሚ ስትለምን እንዳልታየች በስፍራው የነበሩ ሰዎችም ያስረዳሉ። ይህም ተግባር የብዙ ዜና አውታሮችንም ቀልብ ስቧል። አብዛኞችንም ወይ ጉድ አሰኝቷል። ሁለተኛ፣ PhD ያለው ለማኝ። እስከዛሬ ከተደመጡና ከታዩ የልመና ታሪኮች ውስጥ አጀብ ያስባለውና በሂንዱ ሀገር የተከሰተውን አስገራሚ ታሪክ እንንገራችሁ። አንድ አዛውንት በሚያሳዝን መልኩ ቁጭ ብሎ ይለምናል። ዴኒሽ ዱቬት ይባላል። በቀለም ደረጃው እስከ ዶክትሬት የደረሰ ምሁር ሰው ነው። ታዲያ ምሁር መሆን ብር አይሆንም ለምትሉ አንድ ነገር እንንገራችሁ። ይህ ሰው በወር ከ35 ሺህ ብር በላይ ደሞዝተኛ ነበረ። ነገር ግን በሀገረ ሂንዱ ጁፐር በምትባል ከተማ ሰው በሚበዛበት መንገድ ቁጭ ብሎ ሲለምን ታይቷል። የሰውየውም አስገራሚ ተግባር ቀልባቸውን የሳባቸው ሰዎች ጠጋ ብለው ለምን እንደሚለምን ይጠይቁታል። ይህ ሰውም በየቀኑ የሚያባክነው ገንዘብ እንዳሳሰበውና ብሩም ያልቃል ብሎ እንደሰጋ ይነግራቸዋል። በዚህ ምክንያት ወደ ልመና ስራ ውስጥ እንደገባም ያስረዳል። በመጦሪያ ጊዜው ወደ ጎዳና ወጥቶ መለመኑ ያሳዘናቸው ሰዎችም ለዶክተሩ ጊዜያዊ ቤት እንዲሰጠው አድርገዋል። አንደኛ፣ በኒውዮርክ ለ4 ዓመታት ስትለምን የኖረችው ሀብታም ለማኝ። ፊፍዝ አቬኒው በኒውዮርክ ከተማ የሚገኙ ብዙ ባለጠጎችና ታዋቂ ሰዎች የሚገበያዩባቸው ታዋቂ የገበያ ማዕከል ያሉበት ጎዳና ነው። ታዲያ በዚህ ሀብታም ሰዎች ብቻ በሚባል መልኩ በሚዘዋወሩበት ጎዳና አንዲት ሴት ወገቧን የታመመች በማስመሰል አጎንብሳ ስትለምን ከታየ ዓመታት ተቆጥሯል። ታዲያ የዚችን ሴት በተደጋጋሚ በፊፍዝ አቬኒዮ ጎዳና ላይ በተደጋጋሚ መታየት ግራ ያጋባቸው ሰዎች ፀሐይ እስክትጠልቅ ጠብቀው ይከታተሏታል። ከዚያም ያዩትን ማመን ያቅታቸዋል። ወገቧን ሰበር አድርጋ በቆሚያ ተደግፋ ስትለምን የነበረችው ሴት ፍጹም ጤነኛ እንደሆነችና በአቅራቢያ ባቆመችው መኪና ውስጥ ስትገባ ይመለከቷታል። የሴቷንም አጀብ ያስባለ ተግባር በካሜራቸው አስቀርተውታል። እንደ ብዙሃን ገለጻ የዚህ ሴት የዕለት ገቢዋ ሲሰላ እስከ $500 እንደሚሆንም ይነገራል። በዛም በብዙዎች ዘንድ እንዴት ታዲያ ወደ ልመና ውስጥ ገባች የሚለው መነጋገሪያ ሆኖም አልፏል። ውድ ተመልካቾቻችን፣ እኛም በዛሬ መሰናዳችን ብዙ ጉድ ከጉያዋ ሸጉጣ ከያዘችው ዓለም አንዱን መዘን አስቃኘናችሁ። እናንተም የተሰማችሁን ሐሳብ አስተያየት comment ላይ አስቀምጡልን። በቀጣይ ዕለት በሌላ አስገራሚ ቪዲዮ እስከምንገናኝ በያላችሁበት ቸር ቆዩን እያልን ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንልም ለማስታወስ እንወዳለን።